ሰላም ሰላም ውድ ቤተሰቦች ሰላማችሁ ይብዛ። ዛሬ የሞንዳሲ አሰራር አሳያችኋለሁ። የሚያስፈልገኝ ዱቄት፣ ስኳር፣ ካሜራ፣ ይሄን powder፣ ኒዶ እና እንደዚህ አንድ ላይ ሁሉም አቀላቅላለሁ። ከዛ ሞቅ ያለ ውሃ፣ በደንብ የሚያቃጥልም ሳይሆን ትንሽ ብቻ ሞቅ ያለ። ከዛ በደንብ አሻለ እንደዚህ። ከዛ ትንሽ ዘይት እጨምርበታለሁ። ቪዲዮ ስታዩ like አድርጋችሁ ጀምሩ በእናታችሁ። እና ደግሞ ቪዲዮ ከወደዳችሁ ለጓደኞቻችሁ share ማድረግ እንዳትረሱ። ይሄን የምጠብሰው ለቁርስና ለእራት። በእኛ ሀገር ብስኩት የምንለው ነው። አረቦች ሞንዳሴ ይላሉ። እና እንደዚህ በደንብ እሽት አድርጌ ካቦካኝ በኋላ ለአንድ ለ40 ደቂቃ ፉርን ውስጥ አደርጋለሁ ማለት ነው። እናንተ ያው ሞቅ ቦታ ነው ማስቀመጥ ያለባችሁ። ግን ቤታችሁ ቀዝቃዛ ከሆነ ለአንድ ሰዓት አስቀምጡት። እንደዚህ ኩፍ ማለት አለበት ማለት ነው። ሁላችሁ ከ40 ደቂቃ በኋላ ፉርን ውስጥ ሀር ስለሆነ እንደዚህ ኩፍ ብሎ ጥሩ ሆነልኝ። ከዛ አየር እንዲወጣ እንደዚህ ከእንደገና አቦካለሁ፣ አየር አወጣለሁ ማለት ነው። ከውስጡ አየር ካልወጣ በኋላ አጂን ይሆናል ውስጡ። ስለዚህ አየር አወጣለሁ። ካወጣኝ በኋላ ለማዳመጥ እንዲመቸኝ እንደዚህ በዚህ መልኩ እየቆራረጥኩ አስተካክላለሁ። ይሄ 2 ኩብ ዱቄት ነው። ስንት ቦታ? 8 ቦታ ማለት ነው የምሰራው። ይሄንን ደግሞ ድጋሚ በ8 ቦታ ነው የሚቆርጠው ማለት ነው። አሁን ታውታላችሁ ሲቆርጥ ይሄ በእኛ ሀገር ብስኩት የምንለው ነው፣ ግን ትንሽ ለየት ይላል። አረቦች ሞንዳሴ ብሎ ይጠሩታል። ግን በእኛ ሀገር በዘይትና በጨው ብቻ ነው መሰል የሚጋገረው፣ እኛ ከሱቅ የምንገዛው። ይሄ ትንሽ ለየት ይላል፣ ደግሞ ይጣፍጣል። እና በዚህ መልኩ ካዳምጣችሁ በኋላ ሞቅ ባለ ዘይት ውስጥ ታስገቡታላችሁ፣ ትጠብሳላችሁ ማለት ነው። ግን እዚህ ጋር ስታዳምጡ በቀጭን ከሆነ አሁን ቆይ እየጠበስኩት አንድ አሳያችኋለሁ። ከፍቼ ውስጡ ማለት ነው። ምንም የለውም፣ ክፍተት አለው ማለት ነው። ውስጡ ክፍተት አለው፣ ምንም አጂን አይደለም ውስጡ ማለት ነው። እና ስታዳምጡ በቀጭን ከሆነ ቂጣ ነው የሚመስለው፣ አይነፋም። እንደዚህ ከላይ አይነፋም። ደግሞ በወፍራሙ ከሆነ ምን ይሆናል? ውስጡ ሊጥ ነው የሚሆነው። ስትከፍቱ ክፍተት አይኖረውም። ክፍተት ደግሞ ቢኖረው አጂን ነው የሚሆነው ማለት ነው። ስለዚህ አሁን ከጠበስኩት አንድ አሳያችኋለሁ። ስለዚህ በትክክል እንዲጠበስላችሁ በጣም የሚያምር እንዲወጣላችሁ ምን ታደርጉታላችሁ? በልኩ ያውላችሁ ሳይዙ ይታያችኋል። በዚህ መልኩ ማለት ነው። በጣም ወፍራም አይደለም፣ ቀጭን አይደለም። እንደዚህ በልክ ያውላችሁ ውስጡ ምንም አጂን አይደለም፣ ክፍተት አለው። እንደዚህ ሲሆን ትክክል አንዱ እንትን ካላችሁ በኋላ እንደዚህ check ማድረግ አለባችሁ። ሁሉም ሳትጠብሱ በፊት ከጠበሳችሁት አንዱ ሰብራችሁ ውስጡ ስታዩ እንደዚህ ክፍተት ካለው በቃ ትክክል ነው ማለት ነው። ግን ቂጣ ካልመሰለ ወይም ደግሞ ውስጡ አጂን ካለው ታስተካክላላችሁ ማለት ነው። አጂኑን ሳትጠብሱ በፊት ያውላችሁ ጨረስኩት እና ይሄንን ይመስላል። በጣም ያምራል፣ በጣም ይጣፍጣል። Share አድርጉ እስኪ ከወደዳችሁ like አድርጉ። እና የዛሬ ቪዲዮ ይሄንን ይመስላል። ውድ ቤተሰቦቼ በሌላ ቀን በሌላ ቪዲዮ እስከ ስንገናኝ የእግዚአብሔር ሰላም ከእናንተ ጋር ይሁን። አብራችሁን ስለቆያችሁ አመሰግናለሁ።